ስሜ ያው ተስፋዬ ፋንታው እባላለሁ። የመጀመሪያ ዲግሪን የተመረቅኩት በጅግጅጋ ዩኒቨርሲቲ በ2003 ዓ.ም ሲሆን እንዴት ተመረቅኩም በትምህርት ሚኒስቴር በ2004 ዓ.ም ወደ ቡሌ ሆራ ዩኒቨርሲቲ ተመድቤ እዛም ለ2 ዓመታት ያክል የትምህርት ክፍል ኃላፊ፣ በተለይ ታሪክና ቅርስ አስተዳደር ትምህርት ክፍል ለ2 ዓመት ኃላፊ ሆኜ አገልግሌ 2 ዓመት ደግሞ በጎንደር ዩኒቨርሲቲ ለማስተርስ ትምህርት ቆይቼ 2 ዓመት በቱሪዝምና ቅርስ አስተዳደር ትምህርቴን ጨርሼ ተመልሼ 1 ዓመት ከ6 ወር እንዳገለገልኩኝ ወደ ወሎ ዩኒቨርሲቲ በዝውውር ቱሪዝምና ሆቴል አስተዳደር ትምህርት ክፍልም ተቀላቅያለሁ ማለት ነው። የትምህርት ክፍላችን በዚህ ዙሪያ ላይ በተለይ ያሉትን ሀብቶች ለቱሪዝም መዳረሻ ልማት ለማድረግ ትልቅ ኃላፊነት ወስደን ጥናትና ምርምር እናደርጋለን። ጥናትና ምርምሮችን እያደረግን ደግሞ እንዳለቁ ቁጭ አንልም። ወደ ማህበረሰቡ አውርደን ማህበረሰቡ ከቱሪዝም ያለውን ጽንሰ ሀሳብ አግኝቶ ቱሪዝሙ በወሎ ዩኒቨርሲቲ አማካኝነት ትልቅ የሆነ የቱሪዝም መዳረሻ ልማት ይሆን ዘንድ፣ በተለይ በተለይ ደግሞ በኢትዮጵያ የቱሪዝም ኢንዱስትሪ ውስጥ ስታስበው ይሄ northern route ኡ ወይም historic route ወይም ታሪካዊ የመዳረሻ ልማት ያሉበት አካባቢ ነውና ወሎ በተለይ ከዛ historic route ውስጥ አልገባም። በተለይ ደግሞ ሀይቅን ይዘህ፣ ውጫሌን ይዘህ፣ በዚህ ደግሞ ደሴ ከተማን ይዘህ ከነ ላሊበላ ጋር፣ ከነ ባህር ዳር ጋር፣ ከነ ጎንደር ጋር የተሳሰረ የቱሪዝም መዳረሻ ልማት መሆን እንዳለበት እናምናለን። ያንን ነገር ለማድረግም ጥናትና ምርምር እየሰራን ነው። በተለይ ደግሞ ወሎ ዩኒቨርሲቲ ያለበት አካባቢ ላይ ወሎ በተለይ South ወሎ ደግሞ በቱሪዝም ኢንዱስትሪ competitive ሆኖ ይቀጥል ዘንድ ምን መደረግ አለበት የሚል የ marketing strategy ለመስራት በትምህርት ክፍላችን በኩል ጥናትና ምርምር እናደርጋለን። ያ ጥናትና ምርምር most probably ለሚቀጥለው ዓመት ያልቃል። ያንን ጥናትና ምርምር ደግሞ ለማህበረሰቡ እናደርሳለን። እኛ ትኩረት አድርገን ከምንሰራባቸው የቱሪዝም መዳረሻ ሀብቶች መካከል የመጀመሪያውና ዋነኛው እዚሁ ከተማችን ውስጥ ያሉት በተለይ በተለይ ደግሞ ታሪካዊ መዳረሻ የሆኑት የንጉስ ሚካኤል palace ወይም አይጠየፍ አዳራሽ አለ፣ ሙዚየሙ አለ፣ እንዲሁም ደግሞ ሌሎች ቤተ መንግስታቶች የነበሩ ታሪካዊ ቦታዎች አሉ፣ የጣሊያን ቤቶችም አሉ። በነዛ ላይ ጥናትና ምርምር አድርጎ ትልቅ የሆነ የቱሪዝም መዳረሻ ሀብት እንዲሆኑ ማድረግ ነው። በተለይ ደግሞ በተፈጥሮ ሀብቱና በታሪክ ሁለቱንም በአንድ አገናኝቶ ያለው ደግሞ ሀይቅ ነው። ሀይቅ እስጢፋኖስ ገዳም አንዱ አለ። በዛ አካባቢ ያሉ ቤተክርስቲያናቶች አሉ፣ እጅግ በጣም ብዙ ዓመታትን ያስቆጠሩ። እነሱ የቱሪዝም ሀብት ሆነው የአካባቢው ማህበረሰብ ከነዛ ሀብቶች የኔ ናቸው ብሎ ተጠቅሞባቸው እንዲያልፍ አመቱ ሙሉ ተጠቃሚ የሚሆንበትን መንገድ በማድረግ ባህሉና ተፈጥሯዊ ቅርሶቹ በአንድ ሆነው ለቱሪዝም መዳረሻ የሆኑ ዘንድ መስራት ነው። ሌሎችም እንዳልኩ ውጫሌ ላይ ያለው የይስማ ንጉስ ታሪካዊ ስፍራ አለ። ያ ታሪካዊ ስፍራ already ፕሮጀክቱ ተይዞ ሙዚየም እየተሰራ ነው ያለው። በመሰረተ ልማቱም በኩል ጥሩ እየተሰራ ነው ያለው። እኛ የሚጠበቅብን ያንን ቦታ ትልቅ የቱሪዝም መዳረሻ ልማት ለማድረግ የ networking ወይም የገበያ ትስስር ስራ መስራት ነው። የገበያ ትስስሩ እንዳልኩ ከሌሎች ከለሙ የቱሪዝም ኢንዱስትሪውን በጣም imitate የሚያደርጉ ወይም የሚስቡ ቦታዎች ጋር አገናኝቶ ከብዙ መዳረሻ ልማት ቦታዎች ጋር ማድረስ ነው። ከዚህ በተለየ ደግሞ እጅግ በጣም ትልቁን የቱሪዝም መዳረሻ ልማት የሚይዘው እዚህ አካባቢ ያለው የማህበረሰቡ የአኗኗር ዘይቤ የራሱ አለ። በተለይ በተለይ ደግሞ በማይዳሰሱ ቅርሶች የአሁን ፕሮግራም የሚደረግ ጨዋታ አለ። ጥር አካባቢ የሚደረገው፣ መስከረም ላይ የሚደረገው ደግሞ ግሸን ደብረ ከርቤ የሚከበረው ሃይማኖታዊ ቦታ አለ። ያ ሃይማኖታዊ ቱሪዝም ይሄ እኛ ምን እንለዋለን? Religious ወይም pilgrimage tourism ነው የምንለው። ወይም ተሳልመህ መንፈሳዊ እርካታን አግኝተህ በዛውም ደግሞ ጎብኝተህ ሀገርህን አውቀህ ለማህበረሰቡን ጠቅመህ የምትሄድበት የቱሪዝም አይነት ነውና ግሸን ትልቅ potential ነው። በጣም የሚገርመው ነገር ደግሞ ግሸንን ከሀይቅ እስጢፋኖስ ጋር ማስተሳሰር ትችላለህ። የሚከበሩት በተለይ መስከረም ግሸን መስከረም 21 ዓመታዊ ክብረ በዓሉ አለ። ከብዙ የሀገሪቱ corner ቱሪስቶች ይመጣሉ፣ ደሴ ላይ ያርፋሉ። ይህም ብቻ አይደለም፣ ሀይቅ እስጢፋኖስ ደግሞ መስከረም ውስጥ ነው ዓመታዊ ክብረ በዓሉ የሚካሄደው እና እነዚህን አገናኝተህ ቱሪስቶች በጣም ብዙ ጊዜ ቆይታ ይኖራቸው ዘንድ የማድረግ ስራ መስራት እንዳለብን እናምናለን። እነዚህን ዋና ዋና ቦታዎች የማልማት ስራውን በጥናትና ምርምር የታገዘና በማሰልጠን ላይ የታገዘ ስራ መስራት እንዳለብን እናምናለን። መምህራኖች ዩኒቨርሲቲ ውስጥ መሽገው ይኑሩ የሚል ዓላማ የለኝም። ተመሽገው መኖር የለባቸውም። እዚህ አካባቢ እስካሉ ድረስ ዩኒቨርሲቲዎች ካሉበት አካባቢ ወጥተው የአካባቢውን ማህበረሰብ በሙያ ማገዝ ይጠበቅባቸዋል፣ ማሰልጠን ይጠበቅባቸዋል። Even ወደ high school for example የኔ ምሳሌ መውሰድ እንችላለን። እኔ አሁን እዚህ ነው ሀይቅ ነው ተወልጄ ያደግኩት። ሀይቅ ትምህርት ቤት ሄጄ የተማርኩበት high school ህጻናቶችን፣ ወጣቶችን ያለምንም እንትን ከዩኒቨርሲቲው አነሳሽነት ሳልጠብቅ ሄጄ ያለኝን life experience አስተምሬያቸው ቢመጣ that መልካም ነገር ነው። አሁን እዚህ አካባቢ ያሉ ሰዎች ከሞላ ጎደል ከአካባቢው ማህበረሰብ ነው የወጡት። ሄደው አግዘው አስተምረው ህጻናቶችን አነሳስተው ጥሩ ነገር መድረስ እንደሚችሉ፣ የአካባቢ ማህበረሰብ ደግሞ እነሱን ሊያግዛቸው ከጎናቸው እንደሚሆን አስተምሯቸው ቢመጡ መልካም ነገር ነው። ይህንን ማድረግ እንደሚጠበቅብን እናምናለን። ስለዚህ መምህራኖች ከመማር ማስተማሩ ጎን በጎን ያላቸውን የህይወት ውጣ ውረዳቸውን፣ ያሳለፉትን ህይወት፣ እዚህ ደረጃ የደረሱበትን መንገድ አስተማሪ ነው ብዬ ስለማመን ያንን ደግሞ ሄደው ማስተማር ይጠበቅባቸዋል። የመጀመሪያው ኃላፊነት ማህበረሰቡ ጋር ነው ያለውና ራሳቸውን ከዚህ domain ውስጥ ማውጣት አለባቸው ብዬ አምናለሁ።